أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.
وقل يتجلى الله للخلق جهرة كما البدر لا يخفى وربك أوضح። ከ صفة الكلام ቀጥሎ الناظم رحمه الله እዚህ ቦታ ላይ የሚያስቀምጡት صفة التجلي لله تبارك وتعالى፣ አላህ سبحانه وتعالى የቅያማ ቀን የሚገለጥና የሚታይ መሆኑን ነው። አላህ سبحانه وتعالى በዱንያ ሀገር አይታይም። ነገር ግን አኼራ በቅያማ ቀን እንዲሁም ደግሞ በጀነቶች ውስጥ የሚታይ መሆኑን አላህ سبحانه وتعالى በቁርአን ነግሮናል። ነቢያችንም صلى الله عليه وسلم በብዙ ሐዲሶቻቸው ላይ ነግረውናል። ያንን በመመርኮዝ እንግዲህ የአንድ ሙስሊም ሱኒ አተሪ የሆነ ሰው አቋም ሊሆን የሚገባው ምንድን ነው? وقل በል አውጅ፣ አቋምህ አድርገህ የያዘው ምን يتجلى الله፣ አላህ ይገለጣል፣ ይፋ ይሆናል። ዛሬ አላህ حجابه النور እንዳሉት ነቢዩ صلى الله عليه وسلم በአይናችን በብረቱ የምናየው አይደለም አይደል? አዎ፣ بآياته ومخلوقاته፣ አላህ በፈጠረው ፍጡራኑ በተአምራቶቹ መኖሩን ሀያልነቱን ትልቅነቱን የምናውቀው ነው። ነገር ግን በአይን አይታይም። رب أرني أنظر إليك قال لن تراني። ነቢዩላህ ሙሳ عليه الصلاة والسلام እንደምታውቁት አላህ በሱረት አዕራፍ እንደነገረን ልይህ ብለው አስፈቅደውት ነበር አላህን። አላህ ብዙ ሲያናግራቸው ቀጥታ ነበር አላህ የሚያናግራቸውና ሌላ ነገር ተመኙ። አንተን ማየት እፈልጋለሁ አሉት ነቢዩላህ ሙሳ ዓለይሂ ሰላም። አይ ልታየኝ አትችልም። አይ አንተ ካስቻልከኝ ማየት ትችላለሁና ልይህ። አይ አይሆንም፣ በዱንያ ሀገር እኔ አልታይምና قال لن تراني፣ ባይሆን ለዚህ ተራራ ትንሽ እገለጥለታለሁ፣ ተራራው ከቆመ ከዛ በኋላ የምታየው ይሆናል። فلما تجلى ربه للجبل جعله دكا وخر موسى صعقا። አላህ جل في علاه ለተራራው ተገለጠለት። ተራራው ደቀቀ፣ አመድ ሆነ። ሙሳ ይህ ነገር አይተው ይህንን ትዕይንት አይተው ራሳቸውን ስተው ወደቁ አይደል? ለካ ጥያቄው ተገቢ እንዳልሆነ አወቁ፣ ተውበትም አደረጉ። ስለዚህ አላህ በዱንያ ሀገር አይታይም። በአኼራስ? በአኼራ ይታያል። የቅያማ ቀን አላህ ይታያል። በጀነት ውስጥ ሙእሚኖች አላህ ስብሓነሁ ወተዓላን ያዩታል። አላህ እንደነገረን ማለት ነው። ውጁሁ የውመኢዝን ናዲረቱን ኢላ ረቢሃ ናዚራ ይላል። ፊቶች አሉ፣ የቅያማ ቀን የደመቁ ፊቶች አሉ፣ ብርሃን የሆኑ ፊቶች አሉ፣ ወደ ጌታቸው ተመልካች የሆኑ ይላል። ያው አላህ ስብሓነሁ ወተዓላ ሐቂቀተን ያያል ማለት ነው፣ በትክክል ያያል። ከላ ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን። ከሃዲያንን ስለነሱ ሲናገር የቅያማ ቀን ጌታቸውን ከማየት የተጋረዱ ናቸው። ኢማሙ ሻፊዒ ረሒመሁላህ ምን ይላሉ? ምን ብለዋል ይባላል እዚች አያት ተፍሲር ላይ ከሃዲያን የቅያማ ቀን አላህን እንዳያዩት አላህ ከጋረዳቸው፣ ምክንያቱም ዒቃብ ነው፣ በጣም ከባድ የሆነ ሕርማን ነው፣ ሕርማን ነው። አላህን እንዳያዩት አግዷቸዋል ማለት ነው። ምክንያቱም የጀነት ሰዎች ጀነት በምትባለዋ ሙሉና አስደሳች አገር ምንም ሳይጎድልባቸው ኖረው ለሁም ማ የሻኡነ ፊሃ አለና መጨረሻ አላህ ምን ይላል? ወለደይና መዚድ ለሁም ማ የሻኡነ ፊሃ፣ በዱንያ በጀነት ውስጥ ያሻቸው ነገር ሁሉ አላቸዋል። ምንም አይጎልም። መታመም የለ፣ መሞት የለ ምናምን። የጀነትን አውሳፍ ታውቃላችሁ። እንደዛም ሆነው ወለደይና መዚድ ሌላ ነገር ይጨመርላቸዋል ተብሏል። ያኒ ሐዲስ መርፉዕ አለ ይባላል። የሰሓቦች ንግግርማ በርካታ ነው። ወለደይና መዚድ ብሎ ማለት የቅያማ ቀን አላህ ስብሓነሁ ወተዓላ ለጀነት ሰዎች ጀነት ከመግባታቸው ሌላ ሌላ ነገር ይጨምርላቸዋል። ወለደይና መዚድ ምንድን ነው አለ አነስ ብን ማሊክ፣ رضي الله عبد الله بن مسعود رضي الله عنه كما في كتاب الرؤيا للدارقطني يقول عبد الله بن مسعود: سارعوا إلى الجمع في الدنيا فإن الله عز وجل يبرز لأهل الجنة في كل يوم جمعة። የጁምዓ ቀን ቀደም ብላችሁ ማልዳችሁ ወደ ጁምዓ ሰላት ሂዱ አሉ እብን መስዑድ። ይሄንን ማድረጋችሁ ለምን ምን ጥቅም አለው? አላህ ስብሓነሁ ወተዓላ ለጀነት ሰዎች በየጁምዓው ይፋ ይሆንላቸዋል፣ ይታይላቸዋል። ስለዚህ ወደ ኢማም በቀረባችሁ ቁጥር፣ ወደ አንደኛ ሰፍ በቀረባችሁ ቁጥር የበለጠ ወደ አላህ ትቀርባላችሁና አላህን ለማየት የበለጠ ትታደላላችሁና ወደ ጁምዓ ቅደሙ ይላሉ። كذلك قال أنس يعني رضي الله عنه ولدينا مزيد የሚለውን አነስ ምን ይላሉ? كما في كتاب السنة للإمام عبد الله ابن الإمام أحمد يتجلى لهم في كل جمعة፣ አላህ ስብሓነሁ ወተዓላ በየጁምዓው ይታያል። ይህ እንግዲህ እንደ አተር ብዙ ሰለፎች ይህንን ተናግረዋል። በቁርአንም የተጠቀሰውን አሁን አውስቼላችኋለሁ። ነቢዩም ሰለላሁ ዐለይሂ ወሰለም በብዙ ሐዲቶች ላይ ሙተዋቲር ነው ይላሉ ሐዲሱ። ያኒ إنكم سترون ربكم كما ترون القمر لا تضامون في رؤيته فإن استطعتم ألا تغلبوا على صلاة قبل طلوع الشمس وقبل غروبها فافعلوا، أو كما قال النبي صلى الله عليه وسلم. الحديث مخرج في الصحيحين وهو متواتر، يعني ቡኻሪና ሙስሊም ሌሎችም ዘግበውታል። ሐዲሱ ሙተዋቲር ነው ብለዋል። ሙተዋቲር ነው ብለዋል። ሐዲሱ ምን ይላሉ ነቢ ዓለይሂ ሰላቱ ወሰላም? እናንተ የቅያማ ቀን አላህ ስብሓነሁ ወተዓላን ታዩታላችሁ፣ ጨረቃ ሞልታ ደምቃ በምትታይባቸው ሌሊቶች አንዳችሁ ሌላችሁን መከለል መሸፈን ሳይኖረው በግልጽ ጨረቃይቱ እንደምትታየው አላህን ታዩታላችሁ አሉ ረሱል ዓለይሂ ሰላቱ ወሰላም። وهذا التشبيه قالوا تشبيه الرؤيا بالرؤيا لا تشبيه المرئي بالمرئي ይላል። እዚህ ጋር ነቢዩ እያመሳሰሉ ነው ዓለይሂ ሰላቱ ወሰላም። ከማ ተረውነ የአስተያየቱን ሁኔታ በዱንያ ሀገር ጨረቃ ደምቃ የምትታይባቸው ሌሊቶች አሉ አይደል? ከሌላ ጊዜ አያመል ቢድ ወይም ለይለተል በድር በሚባሉ ቀናቶች 13፣ 14፣ 15 ከሌላ ጊዜ የበለጠ ደምቃ ትታያለች። ያንን አንዱ ሌላውን ሳይሸፍንና ሳይከልል በግልጽ ማየት እንደሚቻለው ሁሉ አላህም እንደዚህ በግልጽ ይታያል ማለታቸው ነቢ ዓለይሂ ሰላቱ ወሰላም። ጨረቃን ከአላህ ጋር እያመሳሰሉ አይደለም፣ ተዓላ አላህ። በዚህም መሰረት አላህ ስብሓነሁ ወተዓላ የቅያማ ቀን የሚታይ ነው። በሌላ ሐዲስ ሙስሊም በዘገቡት ሐዲስ ላይ ተዓለሙ አነሁ ለን የራ አሐዱ ሚንኩም ረበሁ ዐዘ ወጀለ ሐታ የሙት፣ እወቁ፣ ተገንዘቡ፣ ማናችሁም ብትሆኑ ከሞት በፊት፣ ከቅያማ ቀን በፊት፣ ከሞት በፊት በዱንያ ሀገር ጌታችሁን አታዩም። ይሄ ማለት ምን ማለት ነው? ከሞት በኋላ ግን የቅያማ ቀንና በጀነቶች ውስጥ አላህ ስብሓነሁ ወተዓላ ይታያል ማለት ነው። ይሄ ምንም የማያሻማ በቁርአን፣ በሐዲስ፣ በኢጅማዕ የተረጋገጠ እውነት ሆኖ እያለ ነገር ግን ጀህምዮች፣ ሙዕተዚላዎች ይህንን ቁም ነገር አልቀበልም በማለት አስተባብለዋል ማለት ነው።
أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.